ይህንን አስገራሚ ታሪክ ከመጀመሬ በፊት subscribe ማድረግ እንዳይረሳ። የደውሏን ምልክትን በመንካት በየጊዜው አዳዲስ ቪዲዮ ማግኘት ይችላሉ። ፔድሮ ይባላል። ኩባዊ ስደተኛ ሲሆን ቤተሰቡም አቅመ ደካሞች ስለሆኑ እነሱን ለማገዝ ብሎ በየቀኑ 30 ኪሎ ሜትር በሙሉ በእግሩ ወደ ስራ ይሄድ ነበር። አይደለም መኪና ሊገዛ በህዝብ ትራንስፖርት እንኳን የሚሄድበት ብር አልነበረውም። በየቀኑም በዛ መንገድ ሲመላለስ ፖሊሱ አንድ ነገር ይጠራጠራል። ይህ ሰው ለምንድን ነው በየቀኑ በዚህ መንገድ የሚሄደው ብሎ እሱን መከተል ይጀምራል። በመኪናውም ፔድሮን 30 ኪሎ ሜትር በሙሉ ከተከተለ በኋላ ያስቆመውና ጥያቄዎችን መጠየቅ ይጀምራል። በአሜሪካ ውስጥ የሚኖረውም ትውልደ ኩባዊው ፔድሮ ለፖሊሱ የመለሰለት መልስ የፖሊሱን ልብ ይነካዋል። ይህንንም በማየት ህይወቱን የሚቀይር አንድ ነገር ያደርግለታል። ፔድሮን ከስራ ዝናብም ቢሆን በረዶም ቢሆን ፀሐያማ ቀን ቢሆን ምንም ነገር አያገደውም። ሁልጊዜም ወደ ስራው በሰዓቱ ነበር የሚደርሰው። ፔድሮም ለፖሊሱ እናቴ የካንሰር በሽተኛ ናት፣ አባቴም ደግሞ አካል ጉዳተኛ ነው። ስለዚህ እነሱን መርዳት አለብኝ። ለዛ ነው 30 ኪሎ ሜትር በሙሉ ወደ ስራ የምጓዘው በእግሬ ይለዋል። ከፔድሮም ውጪ ለቤተሰቡ ማንም ሰው ስለሌለው ነው 30 ኪሎ ሜትር በሙሉ በእግሩ ወደ ስራ የሚጓዘው። ፖሊሱም ፔድሮ ለሚሰራበት ለመስሪያ ቤቱ አለቃ ይህንን አሳዛኝ ታሪክ ይነግረዋል። የስራው ማናጀር ፔድሮ ለስራው ያለውን ፍቅርና ቤተሰቦቹን ለመርዳት ደግሞ እየለፋ ያለውን በማየት በራሱ ወጪ መንጃ ፍቃድ ያወጣለትና ከመስሪያ ቤቱ ጋር በመሆን መኪና ይገዙለታል። ፔድሮም በአሁን ጊዜ ቤተሰቦቹን በትጋት እየረዳ ይገኛል። እንደነዚህ አይነት አሪፍ አሪፍ የሆኑ ቪዲዮዎችን ለማግኘት subscribe ማድረግ እንዳይረሳ። የደወሏንም ምልክት ይንኳት፣ በነፃ ነው፣ አያስከፍልም።